አህሙ የፍቅር ጥያቄ ቀረበለት ማለት ነው። እውነት የፍቅር ጥያቄ ቀረበለት፣ ተከታተሉ እስከ መጨረሻው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ለው አልሐምዱሊላሂ ረቢል ዓለሚን። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ የተመኘሁኝ ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ የዛሬውን ቪዲዮን እጀምራለሁ። ለእሙ ቻናል አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ዛሬ ወደ ጉዳዬ ስገባ ማለት ነው፣ አህሙ እንግዲህ ተመልካች audience ማለት ነው፣ ቆፍጠን በል ቆፍጠን በል፣ ያንተ ያልካት ትመጣለች፣ ያንተ የተባለችው ትመጣለች፣ የግራ ጎንህ ፈኪን አትለማመጥ፣ ከፈኪ ጋር እራቅ፣ እሷ አትሆንህም፣ እየተኮሳተረች ነው፣ እሷ ፍቅርህን አትረዳህም ስትሉት የነበራችሁ እንግዲህ በቃ ያው ትዕግስቱን ሰጥቶት እሱ ያው ዝም በማለቱ ዛሬ እንግዲህ የፍቅር ጥያቄ ሀያት አቀረበች አቀረበች እንዴ? እስኪ እንመልከት። እና ማለት ነው ዛሬ እንግዲህ ሀያት በቀድምነት ባደረግነው prank መሰረት አህሙን ዛሬ በአበባ ይቅርታ ጠይቃለሁ ብላ ቀይ አበባ ይዛ መጣች። ምን አስበሽ ነው ሀያት? ምን አስበሽ ነው? ቀይ አበባ መጀመሪያ የይቅርታ ነው ወይ የሚለውን ለራስሽ ጥያቄ አቀርብልሻለሁ ማለት ነው። ቀይ አበባ ለፍቅረኛ ነው የሚሰጠው። እንደውም አንድ ጊዜ ታስታውሱ ከሆነ ማለት ነው አህሙ ለፈኪ አበባ ሊገዛላት አበባ ወዳለሁ ባለች ሰዓት አበባ ሊገዛላት መጀመሪያ ሊተዋወቁ አበባ ሊገዛላት አበባ ቦታ ሄዶ ቀይ ነው ወይም ማረግልህ ለፍቅረኛ የሚሰጥ ቀይ አበባ ነው ብላ እሱ ደግሞ ገና ፍቅር ጥያቄ ስላላቀረበ ቀይ አበባ ሙሉውን ይዞ አልሄደም ማለት ነው። የይቅርታ አበባ ደግሞ የሚሰጠው ነጭና ቢጫ ነው፣ እንደዚህ ደብለቅለቅ ተደርጎ ማለት ነው። ሀያት እና ምን አስበሽ ነው አንቺ ቀይ አበባ እንደዚህ ይዘሽ የመጣሽው ላህሙ? እውነታም እውነታም ተበድሏል ወይንም ፈኪ አስከፍተዋል ብለሽ ከሆነ ተሳስተሻል። ፈኪ አሁን ላይ የማግባት አላማ ስለሌላት ነው እንጂ ትወደዋለች፣ ይዋደዳሉ ማለት ነው። አህሙና ፈኪ ይዋደዳሉ። ነገር ግን ሁለቱም አላማ አላቸው። ያንን አላማቸውን ማሳካት ስላለባቸው አህሙም ትንሽ ረገብ ብሏል። ያው የሰው ልጅ ነውና ያፈቅራል። ከውስጥ ባይወጣም ፍቅር ለጊዜው ጋብ ይፈጠራል ማለት ነው። እና እንደዛ ነው እንጂ እነሱ ተለያይተዋልና እኔ የፍቅር ጥያቄ ላቅርብለት ብለሽ በቀይ አበባ መንጣት የለብሽም ማለት ነው። ቀይ አበባ የፍቅር መግለጫ ነው ማለት ነው። የይቅርታ አበባ ልንገርሽ ቢጫና ነጭ እንደዚህ ተዘበራርቆ ነው ማለት ነው። እና ወንዶች ለነገሩ ያክል አርፈዋል እኮ ተገላገሉ ወንዶችዬ ማለት ነው። አረፋችሁ፣ ተገላገላችሁ፣ ደስ ይበላችሁ። በቃ አበባ ገዝታችሁ ተንበርክካችሁ አፈቅርሻለሁ ማለት ቀረላችሁ። በቃ ሴቶች እድሜ ለሴቶች እንጂ እድሜ ለኛ እድሜ ለኛ ዘመኑ ሲለወጥ ይኸውላችሁ እንግዲህ ቀይ አበባ እየገዙ እየመጡ ሴቶች የፍቅር ጥያቄ ሊያቀርቡ ነው ማለት ነው። እያቀረቡ ነው ሊያቀርቡ ነው ማለት ነው። እና ቤተሰቦችዬ ማለት ነው ሀያት ግን አስቢበት። አህሙ የፈኪ ነው በቃ ፈኪን ፈኪዬ ያለ ወንድ እንኳን ራሱ እሱ ጋር በጣም በጣም ነው የሚከፋበት ማለት ነው። አስቢበት፣ አህሙ የፈኪ ነው ማለት ነው። እና እስኪ ቤተሰብ ለዚህ ለቀይ አበባ የምን መግለጫ ነው የሚለውን እናንተ ማለት ነው ለእናንተ ጥያቄ አደርግላችኋለሁ ማለት ነው። ሙቤ ደግሞ የኔ ዋህ በጣም ነው ያሳዘነኝ ዛሬ ማለት ነው። በጣም በጣም ነው አንጀቴን የበላው። ይሄን ያክል እንደው ሙብዬ ማለት ነው ሙቤ እንዲህ ይሄን ያክል የዋህ አትሁን፣ በቃ ቆፍጠን በል። እንዴት እንደሚያሳዝነኝ እኮ ለምን እንደው አላውቅም። በጣም በቃ የዋህነቱ ማለት ነው አንጀቴን ነው የሚበላው ማለት ነው። እና ቀይ አበባ የምን ምልክት እንደሆነ comment ላይ ያስቀምጡልኝ ማለት ነው። ሀያትም ደግሞ ማለት ነው ይህንን ቀይ አበባ ምን አስበሽ እንደመጣሽ ለእኛ ለ audience ማለት ነው ቀጥታ ግልጽ አድርገሽ ማቅረብ አለብሽ ማለት ነው። ምን አስበሽ ነው እንዴ? ረጋ በሉ እንጂ ተረጋጉ፣ ተረጋጉ ሴቶች እየባካችሁ ባካችሁ። ይቅርታ መመለሻ የይቅርታ መጠየቂያ ነው እያላችሁማ እንደዚህ እንትን አትበሉን፣ አትደልሉን። እኛ እናውቃለን ቀይ አበባ የምን መግለጫ እንደሆነ ማለት ነው። እና ቤተሰቦችዬ ፈጣሪ ሀገራችንን ሰላም ያድርግልን እያልኩኝ በዛሬው ቪዲዮ እንደዚሁ ሰናበታችኋለሁ። ሰላም ቆዩልኝ። ሰላም አሌይኩም ወራህመቱላሂ ወበረካቱ።